በጣም ያሳቀኝ comment ማለት ነው። መልካም መለያየት ይሆንላችሁ፣ ናኒን ለወንድሜ ሀብን ለእኔ ብላ comment። እግዚአብሔር እንዴት እንደሳኩኝ ማለት በጣም ነው የሳቅኩትና በነገራችሁ ላይ ፍቅር ማለት ቀልድ አይደለም። ፍቅር ጨዋታ አይደለም። ፍቅር ድሮ ቃቃ ጨዋታ እያለን ፍቅሬ ምናምን የሚባባል ይሄ የድሮ ምንድን ነው የሚባለው የቃቃ ጨዋታ ትዳር አይደለም። ፍቅር ማለት ፍቅር እንድንፈራው አታድርጉን። የሆነ ብዙ ሰዎች አሉ ፍቅርን ያላዩ፣ ፍቅር ውስጥ ያልገቡ። እኛ እንኳን ቢያንስ ገብተን አይተነዋል። እኔ አይተነዋል አለብላችሁ እኔ አይቼዋለሁ። ፍቅርንም ያወዛው ላይ ነኝ። ግን ብዙ አሉ ወደ ፍቅር መግባት እየፈለጉ ነገር ግን የሆነ እዚህ ጋር መጣችሁ እየተጣላን ምናምን የምትሉት ሲያዩ ደግሞ እየበረገጉ ያሉ አሉ። እንዴት መሰላችሁ? አንዳንዴ አይምሯችን ሳናበስል ወይ ደግሞ አይምሯችን ለፍቅር ይሆናል አይሆንም የሚለውን ነገር check ሳናደርግ ዝም ብለን ዘው ብለን እንገባለን። ራሳችን ሳናሸንፍ። መጀመሪያ ራሳችሁን አሸንፉ ወደ ፍቅር ለመግባት ማለት ነው። ምክንያቱም ሌላኛ አካል ነው ወደ እናንተ የምትጨምሩት፣ ሁለተኛ ሰው ማለት ነው። አንድ ራሳችሁን የሆነ መቆጣጠር ያቃታችሁ ሰዎች ሌላኛ ሰው ደግሞ አምጥታችሁ ህይወታችሁ ነው የሚዘበራረቀው። ስለዚህ መጀመሪያ ራሳችን treat ማድረግ እንችላለን አንችልም፣ ብዙ ነገሮችን። ፍቅር ማለት ሁሌ ሳቅ ሁሌ ደስታ አይደለም። ሁሌ ብዙ ነገሮች የሉም። ብዙ ከባባድ ነገሮች አሉ። ብዙ challenge ኦች ያጋጥማቸዋል። ያን challenge ታልፊያለሽ አታልፊም ነው። ያንቺ challenge ብቻ ሳይሆን የባልሽ ወይ ደግሞ ያንተ ብቻ ሳይሆን የሚስት challenge አለ። የሁለት ሰው challenge ትወጣዋለህ አትወጣው የሚለው ነገር ነው እንጂ የሆነ ነገር ተፈጠረ it's okay በቃ ተለያይተናል፣ በቃ በሰላም ነው የተለያየ ነው ምናምን ነገር፣ ኧረ big shame፣ በጣም ነው የሚደብረው እንዴ! እንደዚህ አይነት ነገር አይደረግምም አይሆንምም። ሲቀጥል ናኒና ሀብ መቼም አትለያዩ። እውነቱን ስነግራችሁ የሆነ ነገር ተፈጥሯል ተፈጥሯል it's okay። ነገር ግን ያ ነገር ይፈታል ነው እንጂ በቃ ተለያይተናል፣ የሰው ልጅ በብዙ ነገር ሊገናኝ ይችላል ምናምን ምናምን አይደለም። ያው እንግዲህ ብቻ ለስራ ይመስለኛል እንዳያችኋቸው የሰው ልጅ አበሻንን ደግሞ ማንም ሊሸውደን አይችልም። By the way አበሻ እኮ ሲጣላ በስማም ሲወድም ከልቡ ነው፣ ሲጠላም ደግሞ ይጠላል። እንደ እንትኖች አይደለም። አረቦችን አይታችሁ ከሆነ እኔ የታዘብኩት ነገር ቢኖር ቡጭቅ ሲያደርጉ ሲያሙ ቆይቶ እኮ ነው። እኔ ርብትብት ነው የምለው አብሬ አንዳንድ ያማለውና ማለት ነው። እንደዚህ ቁጭ ብለን ተሰብስበን እያማን ቆይተን የሆነ ሰው እያማ ነው ያለው ሰው ሲመጣ ይቀየራሉ ማለት ነው። አብብቲ ምናምን ምናምን እንዴ እኔ በቃ ደንግጬ ደንግጬ ዝም። ያኔ በቃ አንዳንዴ እንዴት ነው የሆነ ነገር ተፈጥሮ ታማላችሁ፣ ያኔ ሲያሙ አብራችሁ የምትሉት ነገር አለ አይደል? እኔ እህታችሁ ደንግጬ ክው ብዬ ዝም በቃ ያስታውቅብናል። እርብትብት ነው የምለው። እነሱ ሲያሙም ሲቦጭቁ ይቆያሉ። በአንዴው ቅይር ብለው ማሬ ፍቅሬ ወለላይ ምናምን ብለው ርፍ ዘወር ሲል ደግሞ ቡጭቅ። ሀበሻ ግን ሲያማሽም ከቆየ ትነቂበታለሽ። በቃ ርብትብትብት ነው የሚለው። ሲወድሽም ከነበረ እንደዛ ነው። ገብታችኋል? ስለዚህ ሀብና ናኒ ላይ ያየሁት ነገር ምንም ጸብ አይደለም፣ ፍቅር ነው። መጡ፣ አወሩ ምናምን ያኔ እንደዚህ ብቻ አይደለም ተነጋግረን ነገሩን ፈትተነዋል ምናምን። ምንም ብትፈቱት ራሱ ማለት ነው ወይኔ ጉዴ ከ3 አመት ከ4 አመት በኋላ እንኳን እንደዚህ የሆነ ተሳስቃችሁ አትገናኙም። እንደዚህ የሆነ በሰላም አትገናኙም። እኛ እኮ የሆነ ሰው ሲጣል ያስታውቃል። ፉክ ፉክ ነው የምንለው። ሴቷም እንዲህ ነው የሚያደርጋት፣ ወንድየውም ደግሞ ቆፍጠን ነገር ነው የሚያደርገው የሆነ ስትጣሉ ማለት ነው እንጂ ያን ልሸውዱን አይገባም። By the way ግን ፈጣሪ ከእናንተ ጋር ይሁን። ሁሌም በፍቅር እንድትኖሩልኝ ነው የምፈልገው ዋናው ነገር። እና ደግሞ እንትና ማለት ነው ሀብ አምላኬ ሆይ ላልተጻፈልኝ ነገር በልቤ ተስፋ እንዳልፈጥር አታድርገኝ ብሏል። እውነት ነው። ይህንን ጸሎት ሁላችንም ቢሆን መጸለይ ያለብን። አንዳንዴ የምንወደው ሰውም እያለ ነገር ግን ያ ሰው የኔ ካልሆነ እባክህ ውሰድልኝ ይባላል። የኔ ከሆነ አቅርብልኝ፣ የኔ ካልሆነ ደግሞ አርቅልኝ ተብሎ ይጸልያል። ይህ ጸሎት እውነተኛና ትክክለኛ ጸሎት ነው። ምክንያቱም ከኛ ካልሆነ ሰው ጋር ጊዜያችን እንዳናቃጥል። ጊዜ በነገራችሁ ላይ ብዙ ነገር ነው። አንድ ሰከንድ ጥቅም አላት። ስለዚህ ያን ጊዜያችን እንዳናጠፋ ከኛ ከሆነ ሰው ጋር መስራት ያለብንን ፍቅር ወይ ደግሞ መስራት ያለብንን ነገር መስራት እያለብን ነገር ግን ነገ ትቷችሁ ከሚሄድ ሰው ጋር መልፋትና መታገልን የመሰለ የሚደብር ነገር የለም። ስለዚህ ይህ ትክክለኛ ጸሎት ነው። ጸሎትን እግዚአብሔር ይስማ ማለት ፈልጋለሁ። ናንዬ ደግሞ እንግዲህ ምንድነው ብቻ የሆነ story story ታደርጋለች። ሀብም ደግሞ ምንድነው story አድርገው ደግሞ ተከተለያየን ምን አደርጋለሁ እችለዋለሁ እንዴ እንደዛ ምናምን ብሎ ዘመጨፈር ማለት ነው። እና ያው እንግዲህ ናኒ እንዳልነበረች ነው እንግዲህ የተናገረው። By the way ያው አለ አይደል ህይወት ላይ ብዙ ነገር አለ። ቤተሰብ ግን ሁሌም ቢሆን ልላችሁ የምፈልገው የሰው ልጅ ሁለት ሰዎች ተጣልተው ሁለት ሰዎች ይታረቃሉ። Normal ነው።
ነገር ግን ሁለት ሰዎች ሲጣሉ ሶስተኛ ወገን ሲገባ ነው በጣም ከባዱና ነገሩ ውስብስብስብስብስብ ያለ ነገር የሚሆነው፣ ውስብስብ እስርስር ነው የሚለው እና ያ ነገር ይከብዳል። ስለዚህ ሶስተኛ ወገን እንደው ሁሌም ቢሆን የትኛውም ሰው ማንም ይጣላ ማንም ይጣላ፣ እባካችሁ ሶስተኛ ወገን የምትገቡ ሰዎች ተው ነው የምለው። ስለዚህ ሁለታችሁም በፍቅር ነው። ናኒ ዩቱብ ምናምን ብለህ እንትን በለው አላለም ደግሞ ተዋሀብተው በፍቅር ኑልን። በፍቅር እንድትመጡ ብቻ ነው የምንፈልገው፣ ሌላ አንፈልግም። ብቻ ለማንኛውም ግቡና ሀብንም subscribe አድርጉት፣ ቤተሰብ አበረታቱት። አንዳንድ የሚሰሯቸው ስራዎች ያው የሆነ idea ከመጥፋት ሊሆን ይችላል፣ የሆነ ነገር እኛን ያስተምራል ብለው ሊሆን ይችላል። ሁሉም ሰው እንደየራሱ አመለካከት ነው። አንዳንዴ ለእኛ ያስተምራል ብለው የሚሰሩት ነገር ላያስተምረን ይችላል። ነገር ግን እነሱ ያሰቡት አመለካከት አለ። እንዲሁም ደግሞ እነሱ በሰሩት ደግሞ የምንወስዳቸው ነገሮች አሉ። ገባችሁ አይደል? ሁሉም ሰው የሚያነሳው ነገር አለ። ለምሳሌ ለእኔ ያላስተማሪ ለሆነች እህት ያስተምራታል፣ ለእኔ ያስተማሪ ደግሞ ለዛችኛው አያስተምራትም ማለት ነው። እና ሁላችሁም subscribe አድርጉ። ለምሳሌ የዛሬዋ comment በጣም እጅግ በጣም አስቃኛለችም ደግሞ አስተማሪም ነች። ለምን እንደዛ እያልኩት ነበረ። ሀብንም በቀደም ለሰምታችሁ ከሆነ ናኒንም የሆነ ሰው እንደዚህ ያላል ኮራ ቀብረር ስትሉ ሌላ ሰው ሲጠብቅ የነበረችና ሲጠብቅ የነበረ ሰው ላጥ ያደርጋቸዋል ማለት ነው። አይታችሁ ከሆነ ብዙ እህቶች ወይ ደግሞ ወንድሞች በአንዴው ከፍቅራቸው ወይ ከሚስታቸው ጋር እንደተለያዩ በአንዴው ሌላ ሴት ጋር ይሄዳሉና ለምንድን ነው ምናምን ብለን እንዴት ራሳቸውን አዳምጡ ምናምን ብለን እንቆጣለን። ነገር ግን ስጠብቃቸው የነበረች ሴት ስለነበረች ወይ ደግሞ ሲጠብቃት የነበረ ወንድ ስለነበረ እኔ ከድሮ እንደዚህ ምልሽ ምናምን ትትት ሲላት በቃ ያኔ ልባችሁ ሲሰበር ደግሞ ልባችሁ የሚጠግንላችሁ ሰው ስለምትፈልጉ በአንዱ ከተፍ ይላሉ ማለት ነው። ስለዚህ የዛሬዋን comment ካነበባችኋት ሀብም ናኒም በጣም ያስተምራል። ምክንያቱም ናኒም ብትተዋት ሌላ ሰው የሚወስዳት አለ። ሀብን ብታዩም ደግሞ ሌላ ሰው ይወስዳል። ግን ምንድን ነው የምትሰሩት ስራ አለ። የሰው ልጅ መሰራት ይፈልጋል። ፍቅር የሆነ ሰው የሆነ ወንድ ወደ አንቺ ሲመጣ ወይ እሱ ይሰራሻል ወይ አንቺ ትሰሪዋለሽ። ያ ማለት ምንድን ነው? ወይ አንቺ ወደ እሱ ጸባይ ትቀየሪያለሽ ወይ እሱ ወደ አንቺ ይሆናል ማለት ነው። የምናስተምራቸው የምንላቸው ብዙ ነገሮች አሉ። የኔን ሁኔታዎች መልመድ እንዳለበት ለምሳሌ ካለባበስ ጀምሮ no እንደዚህ አይነት ሱሪ ልትለብሽ አልፈልግም ሊልሽ ይችላል። ቀሚስ ልትለብሽ አልፈልግም ሊልሽ ይችላል። አንቺም ደግሞ ቱታ አልፈልግም ልትይው ትችላለሽ። እንደዚህ ምናምን በቃ እንደዚህ አይነት ነገሮች አሉና step by step ያን ነገር ካስለመድን በኋላ አስባችሁታል። ሌላኛው ደግሞ ድጋሚ የሚመጣው ቱታ ለባሽ ሊሆን ይችላል። ጅንስ ልታስለምጅ ነው ማለት እኮ ነው፣ ድርቀት። ከዛ ደግሞ የምትመጣው ሱሪ ለባሽ ልትሆን ትችላለች። ቀሚስ እያልክ ደግሞ ትበግናለህ። ስለዚህ የሰራችሁትን ስራ ገደል አታግቡት። ሰው ጋር አይደለም ሚስትን ወይ ደግሞ ባልን መስራት ቀርቶ ጓደኛን እኮ እንሰራለን። ጓደኛሽን ዘላይ ከነበረች ዝም ብላ ጨፋሪ ምናምን ከነበረች እንደዛ ልክ አይደለም፣ ወደ ቤተክርስቲያን ነው መሄድ ያለብን፣ ወደ መስጊድ ነው ምናምን ብለሽ ያን ነገር አስተምረሻት ጨርሰሽ ሌላኛዋ እብድ ደግሞ ትመጣለች። ያቺ ጋር ተለያይተሽ ሌላ። ስለዚህ የሆነ ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ይባላል እና ራሳችሁ የሰራችሁት ሰው ይሻላችኋል። ጊዜያችሁን አታባክኑ። ያን ሰው ሰርታችሁ ጨርሳችሁ ወደ ትዳር መግባት ባለባችሁ time ሌላ ሰው ደግሞ አምጥታችሁ በትዳራችሁ ሰዓት ላይ ትዳር መያዝ ባለባችሁ ሰዓት ሌላ ሰው ትትትላላችሁ ማለት ነው። ሌላ በተረፈ ልላችሁን ፈልገው ደግሞ ልመርቃችሁን ፈልገው ምንድን ነው፣ ፈጣሪ ለእናንተ ያለን ሰው ይስጣችሁ። ለእናንተ ካልሆነ ሰው ጋር ጊዜያችሁ እንዳትጨርሱ ፈጣሪ ይገዛችሁ። ሁላችሁንም ቢሆን በፍቅር የታደላችሁ ሰዎች እንድትሆኑ እመኝላችኋለሁ። በተለይ ስደት እህቶቼ እንግዲህ አገር ገብተን ያረፈ እንጀራ ይስጣችሁ፣ ደስ የሚል ፍቅር ይስጣችሁ ማለት ፈልጋለሁ። በተለይ ሁላችሁም ተፋቀሩ፣ ተዋደዱ፣ ጥሩ ነው። ነገር ግን አትጣሉ ማለት እፈልጋለሁ። ሀብና ናኒ በፍቅር ኑልን፣ ተመለሱ፣ ተው እና ናኒንም እህታችን ለወንድሟ ከመውሰዷ በፊት ሀብንም ለራሷ ከመውሰዷ በፊት እንግዲህ ወደ ራሳችሁ ተመለሱ ማለት ነው የምፈልገው። በተረፈ ሁላችሁም ወደ ራሳቸው እንዲመለሱና እንዲታረቁ አድርጓቸው ማለት ነው። እንግዲህ ናኒም አባባልም ተተያለችብን ነበር። ብቻ ገብታችሁ እዩ። ወዳችኋለሁ። መልካም ጊዜ።